በሚሊዮን የሚቆጠሩ ነዋሪዎችን እየተፈታተነ ይገኛል። የካድፋ
የአማራ ፋኖ በጎጃም ቀይ ግዛት የፍትህ ንጉሱ ስድስተኛ ክፍለ ጦር በመቶ አለቃ አዲስ አውቄ የሚመራ ነስረል ኮማንዶና የሰናን ወረዳ ዋና ከተማ ዩርጉድ ሙሉ በሙሉ የተቆጣጠሩ ሲሆን የወራሪ ሰራዊት በተበታተነበት ኃይሉ ወይንምን ቀበሌ ላይ በመሰብሰብ ጥሪ እያደረገ ሲል የኢየሱስ ኮማንዶ ጀነራል ኃላፊ ፋኖ መንግስት ዘላለም ገልጿል። መነሻው ስድስት ከተማ በማድረግ ወደ ጨጌ ተራራ ለመውጣት እየተጋተለ ጉዞ የጀመረው የብርሃኑ ጁላ ጦር በሰሜናዊ አውቄ ጦርነት የመመዝገብ ብርጋዴር የመላቡ ፋኖ ሲቀሩ በባህር ተቃኝተዋል። በመቅደላ ላይ ትናንትና ወረዳ ደንበር በአቅራቢያ የአማራ ፋኖ በወሎ ድል ተጎናጽፏል። ለመሰር ውስጥ ብለውም በህዝቦች በመጨፍጨፍ ስራ ላይ የተሰማሩ የከረሚ ሚኒሻ ላይ እርምጃ ተወስዷል። በደቡብ ወሎ ዞን በመቅደላ እና ላንታ ወረዳዎች ላይ አዋሳኝ አካባቢ የሚንቀሳቀሱ ቴዎድሮስ ሻለቃ በትናንትናው ዕለት በመቅደላ ወረዳ በ08 ቀበሌ ውስጥ ጸረ ባንዳ ዘመቻ ከፍቶ የሚኒሻ አይቀጡ ቀጥቷቸዋል። ሲሆንም በዚህ ጸረ ባንዳ ዘመቻ ከ3 የሚሆኑ ሚኒሻዎች በዓለም ተተኳሽነት ጀግኖች ተመትተዋል። በመከላከያዎች አቶ ገጂ የተባሉት የሚኒሻ ወደ ወልዲያ ተደምስሶ በዛሬው ዕለት የቀብር ስነ ስርዓቱ እየተፈጸመ መሆኑን ሌሎችም ሁለት ግብረ አባሮችም ደግሞ ከፍተኛ ቆስለዋል። በእነዚህ በተጨማሪ ቁስለኛና ሟች ሊሆኑ እንደሚችል ቢገመትም ለማረጋገጥ ስላልቻልን ይህንን ብሎም ለመናገር ቢከብድም በሚኒሻዎች ያልሰቡት ኪሳራ ያስተናገድን ከወገን ኃይሉ በኩል ምንም አይነት ጉዳት አለመድረሱን የአማራ ፋኖ በወሎ በምዕራብ ወሎ ኮን አማራ ሳይንት መቅደላ ክፍለ ጦር ህዝብ ግንኙነት ክፍል አስታውቋል። ከትናንትናው ወንጀል በመጫጫት የተረፈው የጥምር ጦር አባላት በሰላማዊ እጃቸውን ለቴዎድሮስ ብርጋዴ ሰጥተው ሕይወታቸውን ያተረፉ ሲሉም በክፍሉ ጦር አስቀምጠዋል። ይህ በእንዲህ እንዳለ ሌላኛው የክፍለ ጦር ክፍል የሆነው የሼህ ሁሴን ጅብሪል ብርጋዴ አርብ ዕለት ከተማ አመሻሹ ላይ መቆጣጠራቸውን መገለጻቸው ይታወቃል። የደብረ ብርሃን ኦፕሬሽን ወቅቱ በተመለከተ ዝርዝሩን መረጃ እንደምናቀርብ በገባና ቃል መሰረት የሼህ ሁሴን ጅብሪል ብርጋዴ በበርካታ ያለ ነፍስ ወኪል ጥቃት በመማረክ ጥቁሩ በወሎ ያልተገለጸ ጠላት እስከ ወዳኛው መሸኘታቸውን ታውቋል። በጠላቱ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረጋቸው የአማራ ሳይንት መቅደላ ክፍለ ጦር ህዝብ ግንኙነት ክፍል ዛሬ ይፋ አድርጓል። የደብረ ዘይት ኦፕሬሽን በብርጋዴ አዛዥ ፋኖ በለጠ ምክትል ዶራን እና በክፍለ ጦር ምክትል አዛዥ ፋኖ መሐመድ አሊ የተመራ ስለመሆኑ ነው የክፍለ ጦር የህዝብ ግንኙነት ክፍል የገለጸው። ይህ እንዲህ እንዳለ በዞኑ በምዕራብ ቀጠና ትናንትና መቅደላ ወረዳ አዋሳኝ የሚንቀሳቀሰው ቴዎድሮስ ሻለቃ ወደ ብርጋዴ ማድረጉ ይፋ ሆኗል። ይህ የሰው ኃይል እና የመሳሪያ አቅሙ ተገማሚ የሻለቃዎች ደረጃ ምሽቱን ቴዎድሮስ ብርጋዴ ተብሎም መሳይት ዛሬ ታህሳስ 5 ቀን 2017 የአማራ ፋኖ በወሎ በምዕራብ ወሎ ኮኖር አማራ ሳይንት መቅደላ ክፍለ ጦር ህዝብ ግንኙነት ክፍል አወጀ። በዚህ መሰረቱ ከዛሬው ጀምሮ የሚያደርገው ባለሙያዎች አማራ ፋኖ በምዕራብ ወሎ ኮን አማራ ሳይንት መቅደላ ክፍለ ጦር ቴዎድሮስ ብርጋዴ የሚመራ ሰሜን እንደቀጠሉበት እናሳስባለን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና Subscribe ያደረጋችሁ ቤተሰብ እንሁን ማለት ነው። የወለጋ ፋኖ ራሳቸው ችሉ እንዲያደርጉ በአስተያየት መስጠት የወለጋ ፋኖ እዚህ አደረጃጀቱን ስታበቃ መደረጃጀቱ ለታወቀነት የሚያደርጉ ማብራሪያ መስጠታቸውን ለትክል የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር የጦር መብረቃዊ ብርጋዴ ለማፍረስ ሁለት አቅጣጫ የብርጋዴ ለማፍረስ የተነቃነቀ ኃይል ከባህር ዳር ከተማ ወደ ጫንታ የተንቀሳቀሰ በሁለተኛና በአራተኛ ሻለቃ ከ18 በላይ ሙትና ከ30 በላይ ቁስለኛ ይዞ ሲመለስ፣ የምሽቱን አቅጣጫ የተንቀሳቀሰበት ኃይሉ ደግሞ በብርጋዴ አንደኛና ሶስተኛ ሻለቃ 12ኛ ሙሉ ሙትና 19 ቁስለኛ ማድረጉን የመለጠ ቀን ተረጋግጧል። በአጠቃላይ 8 ሸክሪያ 720 ተሽከርካሪ ፋኖ በመማረክ ተችሏል። ነገር ግን ጠላት አራት ህጻናትን በመረሸንና ከባህር ዳር ሁለት።